ከ30 ዓመት በፊት በጣም ልጅ ሳለሁ ጎንደር አካባቢ ለስራ ጉዳይ መጥቼ ነበር እና ጎንደር የትኛውም ሆቴል ተገብቶ ቀይ ወጥ ሲታዘዝ እናቶቹ ከጎን እርጎ ጨምሮ ያመጣሉ። አርባ ምንጭ መጥተው ለማያውቁ ሰዎች፣ አርባ ምንጭን የመጎብኘት እድል ላላገኙ ሰዎች በታማኝነት አንድ መልእክት ማስተላለፍ ፈልጋለሁ። ወደ አርባ ምንጭ እንዳትመጡ።
እንኳን ወደ ቻናላችን ደህና መጣችሁ። ኢትዮጵያ ሀገራችን አስደናቂ የተፈጥሮ ድንቆች፣ ጥንታዊ ታሪክ እንዲሁም የደመቀ ባህል ያላት ሀገር ናት። በየዓመቱ ከ900 ሺህ በላይ ቱሪስቶች በማስተናገድ ከአፍሪካ ቀዳሚ ሀገር ነች። በዚህ ቪዲዮ በሀገራችን ከሚገኙ የቱሪስት መዳረሻዎች ምርጥ 10ሮቹን እንመልከት። እስከ ቪዲዮ መጨረሻ ከኛ ጋር ይሁኑ። ሀገራችን በ10ኛ ደረጃ ላይ የሚገኘው በአርባ ምንጭ የሚገኘው ነጭ ሳር ብሔራዊ ፓርክ ነው። አርባ ምንጭ በተፈጥሮ ውበቷ በየዓመቱ ብዙ ሺህ ቱሪስቶችን ታስተናግዳለች። የነጭ ሳር ብሔራዊ ፓርክ፣ የዶርዜ መንደሮችና የቀርከሃ ቤታቸው ለጎብኚዎችን ደስታን ይሰጣሉ። በሀገራችን በከፍተኛ ደረጃ ከሚጎበኙ ቦታዎች አንዱ የኦሞ ሸለቆ ነው። በአስደናቂ የባህል ስብጥርና በተፈጥሮ ጸጋዋ ምክንያት በዓመት በብዙ ሺዎች የሚቆጠሩ ቱሪስቶች ይጎበኟታል። ከ12 በላይ የሆኑ ተወላጆች የሚኖሩበት ባህላዊ ስነ ስርዓታቸው፣ የሰውነት ጥበብና መስተንግዷቸው ጎብኚዎችን ይስባል። ሐረር ከተማ በአስደናቂነቷ በዩኔስኮ የተመዘገበች ሲሆን በአፍሪካ ጥንታዊ እስላማዊ ከተማ ናት። ቱሪስቶች ወደ ሐረር ሲሄዱ ጠባብ መንገዶች፣ ጥንታዊ መስጂዶችና የዱር ጅቦችን በእጅ የመመገብ ልዩ ባህሏን ይቃኛሉ። በሰባተኛ ደረጃ ላይ የምትገኘው ጎንደር ከተማ በየዓመቱ በብዙ ሺዎች የሚቆጠሩ ቱሪስቶችንና ሳይንቲስቶችን ታስተናግዳለች። ጎብኚዎች ወደዚህ ስፍራ ሲያቀኑ በ17ኛው ክፍለ ዘመን የተገነቡ ቤተ መንግስቶችንና ጥንታዊ ቤተ እምነቶችን ይጎበኛሉ። ስድስተኛ፣ ጣና ሐይቅ። በባህር ዳር የሚገኘው ጣና ሐይቅ በሀገራችን ከሚጎበኙ ቦታዎች በስድስተኛ ደረጃ ላይ ይገኛል። በጣና ሐይቅ ዳርቻ ላይ የምትገኘው ባህር ዳር የታሪክና የተፈጥሮ አድናቂዎች መናኸሪያ ናት። በየዓመቱ በሺዎች የሚቆጠሩ ቱሪስቶች ጥንታዊ ግንባታዎችንና አስደናቂውን የጥቁር አባይ ፏፏቴን ለማየት ይጎርፋሉ። አምስተኛ፣ በሀገራችን በጣም ከሚጎበኙና ሁሉም ቢያንስ በሕይወት ዘመኑ አንዴ እንኳን ሊጎበኘው የሚመኘው ቦታ የዳናኪል በረሃ ነው። የዳናኪል በረሃ በዓለማችን ካሉ በጣም ሞቃታማና ዝቅተኛ ቦታ ዋነኛው ነው። በዚህ አካባቢ የመሬት አቀማመጡ በጣም አስደናቂ በመሆኑ ቱሪስቶችንና ሳይንቲስቶችን ይስባል። አራተኛ፣ አዲስ አበባ። አዲስ አበባ ለዓለም አቀፍ ቱሪስቶች ዋና መግቢያ ነች። አዲስ አበባ የሀገራችን ብርቅዬና ዋና ከተማ እንደመሆኗ ጎብኚዎች የሚረግጧት ከተማ ናት። በአዲስ አበባ ብሔራዊ ሙዚየም፣ የሉሲ ቅሪተ አካል፣ የእንጦጦ ተራሮች እንዲሁም አስደናቂ የአኗኗር ስርዓት የቱሪስቶችን ቀልብ ይስባል። አዲስ አበባ በዓመት ከ450 ሺህ በላይ ጎብኚዎች ይጎበኛታል። አክሱም ጎብኚዎች የሚመርጧት ሶስተኛ ቦታ ናት። አክሱም በዓለም ላይ ከሚገኙ ጥንታዊ ከተሞች አንዷ ስትሆን ለሀገራችንም ውድ ቦታ ናት። በሺዎች የሚቆጠሩ ጎብኚዎች ወደዚህ ስፍራ በመሄድ ጥንታዊ ሐውልቶች፣ የንግስት ሳባ ቤተ መንግስትና ሃይማኖታዊ ቦታዎችን ይጎበኛሉ። ሁለተኛ ደረጃ ላይ የሚገኘው ሰሜን ተራሮች ብሔራዊ ፓርክ ነው። ሰሜን ተራሮች ብሔራዊ ፓርክ የጀብደኞችና የተፈጥሮ ወዳጆች የሚመርጡት ቦታ ነው። በአስደናቂ ተራሮች እንደ ጭላዳ ዝንጀሮ ያሉ የዱር አራዊቶች እንዲሁም አስደናቂ የመሬት አቀማመጡ ለቱሪስት ብቻ ሳይሆን በአካባቢው ለሚገኙ ራሱ ውበት ነው። ለዚህም በዓለም ዙሪያ ይህንን ቦታ ለመጎብኘት ቱሪስቶች ይመጣሉ። አንደኛ፣ በሀገራችን ከሚጎበኙ ቀዳሚ ስፍራዎች አንደኛው ላሊበላ ነው። ላሊበላ በዩኔስኮ ከተመዘገበ በኋላ በሺዎች የሚቆጠሩ ጎብኚዎች ላሊበላን ይጎበኛሉ። በአለት ላይ የተቀረጹ አህዳዊ ግንባታዎች፣ ከ12ኛው ክፍለ ዘመን ጀምሮ የተገነቡ ድንቅ ስነ ህንፃዊ ጥበብ ጎብኚዎችን ይስባል። ሀገራችን በጥንት ከተሞቿና አስደናቂ መልክዓ ምድሮቿ የማይረሱ ገጠመኞቿን በዓመት ከ900 ሺህ ለሚበልጡ ቱሪስቶች ታስመለክታለች። ከተዘረዘሩት ዋና ዋና የቱሪስት መዳረሻዎች የትኛውን መጎብኘት ይፈልጋሉ? በ comment ያሳውቁን። Like እና subscribe አይረሳ። ስለተመለከታችሁን እናመሰግናለን። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።